ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ለሰዓቱ የተዘጋጁ አጫጭር መረጃዎችን ይዘን ቀርበናል። በቅድሚያ ዋና ዋናዎቹ። የታጠቁ ግለሰቦች የመቀለ ኤፍኤም 104.4 ሬዲዮ ጣቢያን ለመቆጣጠር ሙከራ አደረጉ። የአማራ ፋኖ ህዝባዊ ድርጅት ከዓለም አቀፍ ማህበረሰብ ተወካዮች ጋር መወያየቱን አስታወቀ። 64 ሰዎችን የያዘ የመንገደኞች አውሮፕላን ከጦር ሄሊኮፕተር ጋር ተጋጨ። የተከበራችሁ ተመልካቾች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ። ትናንት ጥር 21 ቀን 2017 ዓ.ም የታጠቁ ግለሰቦች መቀለ ኤፍኤም 104.4 ሬዲዮ ጣቢያን ለመቆጣጠር ሙከራ አድርገው ነበር ተባለ። በትግራይ ክልል ባለስልጣናት መሃል እየተካረረ የመጣውን ውዝግብ ተከትሎ በትናንትናው ዕለት የታጠቁ ግለሰቦች የመቀለ ኤፍኤም 104.4 ሬዲዮ ጣቢያን ለመቆጣጠር ሙከራ አድርገው እንደነበር ለማወቅ ተችሏል። ሙከራው የተካሄደው በዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድን አባላት መሆኑን ምንጮቻችን ጠቅሰው ሙከራው ግን ያልተሳካ ነበር ብለዋል። ታጣቂዎችን ወደ ሬዲዮ ጣቢያው ይዞ የገባው በእነ ዶክተር ደብረጽዮን የተሾመ ዘመንፈስ ቅዱስ ፍስሐ የተባለ ግለሰብ ነው ያሉት ምንጫችን፣ ድርጊቱ ሲከሽፍ የኤፍኤም ሬዲዮ ጣቢያን ማህተም ይዘው ሲወጡ በፖሊስ ቁጥጥር ስር መዋላቸውንም ጠቁመዋል። ምን ያህል ታጣቂዎች ወደ ሬዲዮ ጣቢያው እንደገቡ እንዲሁም ዓላማቸው ምን እንደነበር እስካሁን የተገለጸ ነገር ግን የለም። የአማራ ፋኖ ህዝባዊ ድርጅት ከዓለም አቀፍ ማህበረሰብ ተወካዮች ጋር መወያየቱን አስታወቀ። ከፋኖ ታጣቂ ቡድኖች ውስጥ የአንዱ መሪ የሆኑት አቶ እስክንድር ነጋም በእርሳቸው የሚመራው ቡድን ባለፈው ሳምንት ከዓለም አቀፍ ማህበረሰብ ተወካዮች ጋር በአማራ ክልል ተገናኝቶ መነጋገሩን ለአሜሪካ ድምፅ የአፍሪካ ቀንድ ክፍል አስታውቀዋል። የአማራ ፋኖ ህዝባዊ ድርጅት የተሰኘውና በአማራ ክልል ከሚንቀሳቀሱ ታጣቂ የፋኖ ቡድኖች አንዱ መሪ እንደሆኑ የሚገልጹት አቶ እስክንድር ነጋ ከእርሳቸው ቡድን ወገንና ከዓለም አቀፍ ማህበረሰብ ተወካዮች የተውጣጡ የቴክኒካል ቡድኖች ባለፈው ሳምንት በአማራ ክልል በስም ባልተጠቀሰ ስፍራ ውይይት ማድረጋቸውን ከአሜሪካ ድምፅ የአፍሪካ ቀንድ ክፍል ጋር ባደረጉት ቃለ ምልልስ ገልጸዋል። ከዓለም አቀፍ ቡድን ውስጥ የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የአውሮፓ ህብረት እንዲሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች እንደሚገኙበት አቶ እስክንድር አስታውቋል። ስብሰባው የተካሄደው ከእነዚሁ ዓለም አቀፍ ተወካዮች ጋር ከአንድ ወር በፊት የተደረገን የስልክ ውይይት ተከትሎ እንደሆነ አቶ እስክንድር ጠቁመዋል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና 10 ሺህ ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት እስራትና በ10 ሺህ ብር ተቀጡ። ከቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩት ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው የ4 ዓመት እስራትና የ3 ሺህ ብር ቅጣት እንደተፈረደባቸው ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። የቅጣት ውሳኔውን ያስተላለፈው ሐሙስ ጥር 22 ቀን 2017 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ጥፋተኛ የተባሉት ግለሰቦች አቃቤ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፏል በሚል ነበር። ግለሰቦች ላይ የተመሰረተው ክስ በአፍሪካ ህብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚል ነው። 64 ሰዎችን የያዘ የመንገደኞች አውሮፕላን ከጦር ሄሊኮፕተር ጋር ተጋጨ። በአሜሪካ 64 ሰዎችን ይዞ ሲበር የነበረ የመንገደኞች አውሮፕላን በሮናልድ ሬገን አየር ማረፊያ ለማረፍ ሲቃረብ ከጦር ሄሊኮፕተር ጋር ተጋጭቶ መውደቁ ተገልጿል። ቦምባርዲየር ሲአርጄ 700 የተሰኘው የሀገር ውስጥ የበረራ አውሮፕላን 60 ተሳፋሪዎችንና አራት የበረራ አባላትን አሳፍሮ እንደነበር ነው የተገለጸው። በአደጋው የመንገደኞች አውሮፕላኑ በፖቶማክ ወንዝ ውስጥ በመግባቱ የሕይወት አድን ጀልባዎችና ጠላቂዎች ፍለጋ ላይ መሆናቸው ተነግረዋል። አደጋ የደረሰበት የመንገደኞች አውሮፕላኑ መነሻውን ከዊቺታ ካንሳስ አድርጎ መዳረሻውን ወደ ዋሽንግተን እንደነበር ተገልጿል።
ከአውሮፕላኑ ጋር የተጋጨው የጦር ሄሊኮፕተር ደግሞ ሶስት የአሜሪካ ጦር ወታደሮችን ይዞ እንደነበር የመከላከያ ባለስልጣን ተናግረዋል። ስለ አደጋው ለአሜሪካ ፕሬዚዳንት ዶናልድ ትራምፕ ገለጻ የተደረገላቸው ሲሆን፣ ፕሬዚዳንቱ በሰጡት መግለጫ በመጀመሪያ ምላሽ ሰጪዎቻችን እናመሰግናለን፣ ሁኔታውን እየተከታተልን ሲሆን ተጨማሪ ዝርዝሮችን እንሰጣለን ሲሉ ተናግረዋል። የአደጋውን ምክንያትና ዝርዝር ጉዳዮችን አስመልክቶ የአሜሪካ ፌዴራል አቪዬሽን አስተዳደር ምርመራ እያካሄድኩ ነው ብለዋል ሲል ቢቢሲ ዘግቧል። በኢትዮጵያ ላይ ጫና እንዲደረግ ከግብፅ ጉቦ የተቀበሉት አሜሪካዊ ሴናተር የ11 ዓመት እስራት ተፈረደባቸው። በኢትዮጵያ ላይ ጫና እንዲደረግ የግብፅን ጥቅም ለማስጠበቅ ጉቦ የተቀበሉት የቀድሞ የኒው ጀርሲ ሴናተር ቦብ ሜንዴዝ የ11 ዓመት እስራት ተፈርዶባቸዋል። ቦብ ሜንዴዝ የግብፅን ጥቅም ለማስጠበቅ የተለያዩ ጥሬ ገንዘቦችንና የአይነት ጉቦ መቀበላቸውን በመረጋገጡ ነው እስራት የተፈረደባቸው። በከፍተኛ ደረጃ የአሜሪካን ሕዝብ ከወከለ እንደሳቸው አይነት ካለ ሰው በማይጠበቅ መልኩ ሌላ ሀገር በመርዳት 16 ክሶች የቀረቡባቸው ሜንዴዝ ይህም ቢያንስ 15 ዓመት ሊያስፈርድባቸው እንደሚገባ አቃቤ ሕግ ክርክር አቅርቦ እንደነበር የቢቢሲ መረጃ ያመለክታል። በተለይም ከግብፅ መንግስት የተቀበሏቸው ጥፍጥፍ ወርቆች፣ ጥሬ ገንዘብና መርሴዲስ ቤንዝ መኪና ለወንጀላቸው ማረጋገጫ ተደርገው ለፍርድ ቤት ቀርበዋል። ሜንዴዝ በጠበቃቸው በኩል ቀለል ያለ የማህበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን የ11 ዓመት ጽኑ እስራት ፈርዶባቸዋል። በተያያዘም ሜንዴዝን ከግብፅ መንግስት ጋር በማገናኘት ወንጀል የተሳተፈ ዋኤል ሃና የተባለ ግብፃዊ አሜሪካዊ ነጋዴም ከ8 ዓመት በላይ እስራትና የ1.25 ሚሊዮን ዶላር ቅጣት ተወስኖበታል። የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን።